ያው በጥንድ ሶስት ጥንድ የሚሆን አለኝ። በመስኖ እስካሁን ድረስ በሐምሌ እርሻ ጠብቀን ነበር። አሁን ይሄ ፕሮጀክት ከመጣ ወዲህ ብዙ ጥቅም፣ ብዙ ምርት፣ ብዙ ቤተሰብ እያስተዳደርን ለሌላም አልፈን እየረዳን ነው። ስንዴ፣ ሽንኩርት፣ አብሽ እያመረትን አሁን ተለውጠናል። መስኖ ተመጣ ወዲህ ነው። ሴት የቱን ያህል ለውጥ ምንም የለን ነበር። ያው አንዲ ክረምት ብቻ ነው ሐምሌን ጠብቀን ነበር። አሁን ግን መንግስቱ ይስታልን እንደዚህ ያለ ዓለም አባቶቻችን ታየው እኛ በማየታችን ልጆቻችን እያስተማርን አሁን ስራ ላይ ይገኛሉ።
ሰባችንን ማሳትፈን ለምረቃ ዝግጁ ሆነው ሰሞኑንም የተወሰኑት ተመርቀዋል። አሁን ደግሞ ዛሬ ኤጀርቲ በደሴ ዙሪያ 026 ቀበሌ ላይ እያስመረቅን ያለ ነው። ኤጀርቲ መስኖ ፕሮጀክት በጣም ትልቅ ከሚባሉ ፕሮጀክቶች አንዱ ይሄ ነው። ምክንያቱም ከ760 በላይ ተጠቃሚዎችን ይይዛል። እንዲሁም ወደ 190 ሄክታር የሚሆን የማልማት አቅም አለው። ይህን ወስደን ካየን በመስኖ 190 ሄክታር ማልማት ማለት በትንሹ ሁለት ጊዜ ማልማት እንችላለን በመስኖ፣ እንዲሁም በመኸርም ማልማት እንችላለን። ስለዚህ በመስኖ ሁለት ጊዜ የማልማት እድል በ190 ሄክታር ላይ ወደ 760 አርሶ አደሮችን ተጠቃሚ ያደረግን ማለት በዞኑም ከዛም ባለፈ መንገድ ገበያ ላይ ሊገባ የሚችል የተሻለ ምርት ማምረት የምንችልበትን እድል ስለሚፈጥር ፕሮጀክቱ በጣም የተሻለ ተብሎ የሚወሰድ ነው።
ታላቁ ስንዴ፣ ሽንኩርት፣ አብሽ ትልቁን ነገር ደግሞ በአመት ሶስት ጊዜ እያመረት ነው። በአመት ሶስት ጊዜ እናመርታለን። ትልቅ ለውጥና ትልቅ የምግብ ዋስትናችንን እያረጋገጥን ያለንበት ሁኔታ ላይ ነው ያለነው።
ከ158 የመስኖ ፕሮጀክቶች በላይ እቅድ ይዘን የግንባታ ስራዎችን እያከናወንን ያለ ነው። ከነዚህ 158 ፕሮጀክቶች ውስጥ 95 ፕሮጀክቶቹን ለማጠናቀቅ አቅደን እየሰራን ያለው ማለት ነው። ቀሪዎቹ በተለያየ የአፈጻጸም ደረጃ ላይ እንዲደርሱ ሰፊ ስራዎችን እየተሰራ ነው ያለው ማለት ነው። በዚህ በጀት ዓመት 158ቱ መስኖ ፕሮጀክቶች ወደ 12 ቢሊዮን ብር በጀት ያላቸው ፕሮጀክቶች ናቸው። ከነዚህ ውስጥ 16ቱ የሚሆኑት በደቡብ ወሎ ዞን የሚገኙ ናቸው። 1.5 ቢሊዮን ብር በጀት ያላቸው ፕሮጀክቶች ናቸው። So ከ95 ፕሮጀክቶቹን ለማጠናቀቅ አቅደን እየሰራን ነው። እነዚህ 95 ፕሮጀክቶች ውስጥ እስካሁን እስከ ሁለተኛው ሩብ ዓመት ወደ 22 የሚሆኑ መስኖ ፕሮጀክቶቹን ለማጠናቀቅ ችለናል። ነገር ግን ይሄ የሁለተኛው ሩብ ዓመት አብዛኛው በሰብል የተሸፈነ፣ መንገድ ያልተከፈተበት እና ለመስኖ ስራ አመች ያልሆነ ወቅት ስለሆነ ከዚህ በኋላ ባሉት ቀሪ ጊዜያቶች ጠንክረን በመስራት ቀሪ ፕሮጀክቶች ለማጠናቀቅ ትኩረት አድርገን እንሰራለን ማለት ነው።
እየተቆጣጠርን ያው ግድቡን በጣም ያው ውሃ ኮሚቴም አለው ሰብሳቢ፣ እሱ በክትትል እኛን እየመደበ ማለት ነው በትክክል ዴለን እንዲያልፍበት።
ከነዚህ ውስጥ እንግዲህ ዛሬ የመረቅነው የኤጀርቲ መስኖ ፕሮጀክት ነው። ይሄ የመስኖ ፕሮጀክት ወደ 62 ሚሊዮን ብር ወጪ የተደረገበት፣ ከ192 ሄክታር በላይ ማልማት የሚችል፣ 760 አባወራዎችን ተጠቃሚ የሚያደርግ ትልቅ ፕሮጀክት ነው። ፕሮጀክቱ ከተጀመረ ረዥም ጊዜ ያስቆጠረ ቢሆንም በ2011 በጀት ዓመት የተጀመረ ፕሮጀክት ነው። ነገር ግን ረዥም ጊዜ ያስቆጠረ ቢሆንም ባለፉት 2-3 ዓመታት ቢሮ ከተቋቋመ ጀምሮ በሰራናቸው ስራዎች ፕሮጀክቱን ለማጠናቀቅና ጥቅም ላይ እንዲውል ለማድረግ ተችሏል ማለት ነው። ይሄ ፕሮጀክት በዋናነት የበጀት ምንጩ በግብርና ቢሮ የአነስተኛ ተሳትፎ ልማት ፕሮግራም ወይም ኢፋድ የሚባለው ፕሮጀክት ነው። ወደ 36 ሚሊዮን የበጀት ድጋፍ ተደርጓል። ቀሪውን ወደ 26 ሚሊዮን የሚሆነውን ግን በክልሉ መንግስት በጀት ተመድቦለት የተጠናቀቀ ፕሮጀክት ነው ማለት ነው።
በጉልበት ስራ በተለያየ እርከኖችን በመስራት፣ ተፋሰስን በመጠበቅ፣ እንደገና ደግሞ ክረምት ቀርቶ ብላጊ ሲመጣ አደጋ እንዲያገኘው ወደ ሰፊ ሸለቆ ውሃዎችን በመቀልበስ፣ የተቦረቦሩ መሬቶችን ደግሞ በክርት በማሰር፣ አደጋም የፈጠሩትን ለወረዳ ግብርና ጽሕፈት ቤት ጋቢውን እንዲሰጠን ጭምር እያመለከት ወረዳውም እየሰጠን እየታሰረ፣ በዛ ላያችሁት እንደ ስትመጡ የታሰረ መሬት አለ። በዛ አማካኝነት እየጠበቅን አንድ ቤቱን እየጠበቅ ትልቅ ለውጥና ትልቅ ጥቅም ያገኘንበት ሁኔታ ነው ያለ ነው። ግንባታውም ተተጀመረ ጀምሮ ደግሞ ጥብቅ ክትትል እያደረግን የኔ በማለት በበላይነት ከወረዳ እስከ ዞን፣ ከዞን እስከ ክልል ላሉ ባለሙያዎች ያለውን ችግር በማስረዳት፣ ተላይም ያሉት ችግሩን በመረዳት ቀያችን እየመጡ እየኮረኮሩ ችግሩ እየተቀረፈልንና ግንባታው ዘላቂነት እንዲኖረው እየተጠበቀ ያለበት ሁኔታ ነው ያለው።
መስኖው አንደኛው ፋይዳው የአንድ ወቅት መኸር ላይ ብቻ የምናለማውን መሬት በበጋም በመስኖ እንድናለማ ማድረግ ነው። በበጋ እናለማለን ስንል በመኸር አንድ ጊዜ እናለማ የነበረው ሁለት ጊዜ ሶስት ጊዜ መሬቱ አልምቶ እንዲከርም ማድረግ ነው የሚሆነው። ስለዚህ በ trend አርሶ አደራችን የመኸር ሰብሉን ከሰበሰበ በኋላ በበጋ ስራ ወደ ስራ ይገባል። ስለዚህ ወጣቱ የአባቱን መሬት በበጋ ሁለት ጊዜም ሶስት ጊዜም ጉልበት ስላለው እውቀቱም ስላለው አልምቶ ጎን ለጎን የስራ እድል ተፈጥሮለት የሚሰራበት ሁኔታ ይፈጠርለታል።
ከዚህ የደረጃው ያለ አመራር ማህበረሰቡ ከፍተኛ ትኩረት ሰጥቶ በመስራቱ ፕሮጀክቱን ለማጠናቀቅ ችለናል ማለት ነው። ስለዚህ ይህ ፕሮጀክት መጠናቀቁ በዚህ አካባቢ የሚኖረው የኢኮኖሚ ጠቀሜታ በጣም የጎላ ነው የሚሆነው። ለአካባቢው ብቻ ሳይሆን ለደሴ ከተማ የአትክልትና ፍራፍሬ እንደዚሁም የተለያዩ የሰብል ልማቶችን በማቅረብ በኩል ፋይዳው ሰፊ ነው ብለን እናስባለን።